ንቃቃት።
ባለፈው ንቃቃት ተከታታይ ድራማ በጋሻው ከእናቱ ያጣውን ብድር ከነብርሃኑ አግኝቶ ነበር። ግን ደግሞ ማግኘቱን ለላቀች አልነገራትም። ልጁም ታማ ላቀች ለሕክምና የጠየቀችውን ብር ስላልሰጣት በጣም ተበሳጭታ ስሞታ ለትዝታ እያቀረበች ሳለ ስልክ ተደወለ። ፖሊሶች ናቸው። እነ ትዝታ ደነገጡ። ብርሃኑ ምን አጋጥሞት ነበር ፖሊሶች የደወሉት? ወይዘሮ ሙሉ ነገሮችን ከግራ ቀኝ የሚመለከቱ አስተዋይ ሴት ናቸው። ከወይዘሮ መንበረ የተለየ ሀሳብ ስላላቸው ሁለቱ ሴቶች በየጊዜው ይጋጫሉ። አሁንም እናስፋው የነገሯቸው ጉዳይ ከወይዘሮ መንበረ ጋር ሊያጋጫቸው እንደሚችል ቢረዱትም በተቃራኒ ቆመው የሴት ልጅ አለመገረዝ ሌላ፣ የሰው ባህሪ ሌላ ብለው እነ ጤናዬን ሊያሳምኗቸው ሞክረዋል። ይህን ሰምተው ወይዘሮ መንበረ ምን ይሉ ይሆን? አቶ አለምነህ ታደሱ ምን አድርጊ እንደሚሏት አይደለም ታደሱን ማስረሻንም ግራ አጋብቶት ነበር። በስራችሁ ለስኬት መብቃቷ ሳይሆን ለስኬት የሄደችበት መንገድ ነው ያናደደኝ እያሉ ሞገቱት። ማስረሻ ነገር ሁሉ አልገባውም። በዚህ ሲላቸው በዚህ ይመጡበታል። በዚህ መሀል ታደሱን ከድሮ ፍቅረኛዋ ጋር አዩአት። በንዴት ጦፉ። ምን ተፈጥሮ ይሆን? አድማጮች፣ ንቃቃት ድራማ ክፍል 45 ቀጥሎ ይቀርባል።
ምን ነው?
ራስሽ ምን ነው?
ፋሻውን ስቀይርልህ ልትናገር የፈለክ ስለመሰለኝ ነው። ካሳመምኩህ።
ኧረ አላሳመምሽኝም ትዙ። እንዴ ወይስ ቁስሌ ሲቀየር የሚያመኝ አቡሽ ልታደርጊኝ ይሆን?
መቀለዱን ትተህ ይልቅ የሚሰማ ህመም ካለ ሳትዘገይ አልባብ ሄደህ ብትታከም ይሻልሃል።
ደህና ሳልሆን ነኝ ብዬ አንቺን ዋሽሻለሁ።
የጭንቅላትን ስንጥቅ ካልተሰፋህ ብልህ እምቢ አላልክምና ነው።
ይኸው ተመልከቺ፣ በራሱ ጊዜ እንዴት ቁስሉ እንደገጠመ።
ውይ ወይኔ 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 ወይኔ፣ እንደ ዋዛ መንገድ ልትቀር። ውይ ውይ ውይ፣
ይሄን ነገር እየመላለስሽ በማስታወስ መብሰክሰኩ አይቀርም።
የማጅራት መቺ ሲሳይ ሆነህ ልጄን ያላባት አስቀርቼው ነበር።
ፖሊስ ጣቢያ ተጠርተሽ ከመጣሽ ጀምሮ ራስሽን በመውቀስ ላይ የምትገኙ ምን አጠፋሽና ነው?
ገፋፍቼ እዚህ ነገር ውስጥ ሳትፈልግ ያስገባው እኔ አይደለሁ?
አባቷን ለምንላት ምሳዬን ወደ ትምህርት ቤት እንድትመለስ አልሽኝ። ሀሳብሽን አምኜ ተንቀሳቀስኩ።
እኔን ለማረጋጋት ብለህ እንጂ የማጅራት መቺ ገዳፋ አድርጌሃል ነበር።
አይ የቀናት ጉዳይ ነው እንጂ የጎዱኝ ሰዎች ደግሞ መያዛቸው እንደማይቀር እመኝኝ።
አይሄ በጨለማ የልባቸውን ሰርተው ከዛጎል እብስ ያሉትን ሰዎች ይያዛሉ ትላለህ?
እስካሁን አልተያዙም ማለት ሳይያዙ ይቀራሉ ማለት አይደለም። እሺ ትዙ፣
ከቦርሳ ውስጥ በሰረቁት ገንዘብ እየተምነሸነሹ እንደሚገኙ ሳስበው
ደምሽ ይፈላል። አይዞሽ የኔ እናት። ይልቅ አሁን እንደነ ምሳዬ ሌላ ጥያቄ መጥቶ ከመቆየቴ በፊት ፖሊስ ጣቢያ ልሄድና።
እኔ የምልህ ምሳዬ ግን ምንድን ነው ፈልገ የነበረው?
እሷን ስሸኝ ለጉዳት በመዳረጌ መጸጸቷን ከመግለጽ ውጭ የምትነግረኝ ምን ይኖራል ብለሽ ነው ትዙ?
አላስተዋልክ ይሆናል እንጂ ጋሼ ብላ ስትጀምር
በእኔ ምክንያት ነው ይሄ የደረሰብህ ብላ እንደምትቀጥል ስለገባኝ ነው እኔም ሆን ብዬ ሳቋርጣት የነበረው።
ከሆነ ደግ።
ጸጸቷን ከመግለጽ ውጪስ እንደው ምሳዬ የምትነግረኝ ምን ይኖራታል ብለሽ አስበሽ ነው አንቺ?
አላውቅም ብርሽ፣ ሰዎቹ መጥተው ሲጥሉ ከጎንህ አልነበረች ምናልባት ስለ ሰዎቹ የምታውቀው ነገር ካለ
እኮ? እኮ ለእኔም ሆነ ለፖሊሶች ደብቃ ያልነገረችንን ቅድም ልትነግርህ ነበር እያልሽ ነው።
ስለዛም ላይሆን ይችላል። ምናልባት አባቷ።
ቤቶች፣ አረ ቤቶች!
እንደፈራሁት ይኸውልሽ፣ ሳልወጣ ሌላ ጥያቄ መጣልሽ።
ማን ነው እሱ? ወይ አንተ!
ምንድን ነው ትዙ?
የበጋሻው እናት ወይዘሮ ስንታየው ናቸው።
መመታቴን ዛጎል በሙሉ ሰምቷል በይኛ።
የሚገርመው እሱ ሳይሆን ወይዘሮ ስንታየው ሊጠይቁ መምጣታቸው። ግቡ ግቡ።
እሺ እናቴ፣ እንዴት ናችሁ ቤት ወይ?
እግዚአብሔር ይመስገን። ይግቡ።
እግዚአብሔር ይማርህ።
አሜን አሜን።
የበጋሻው እናት ይቀመጡ።
እሺ እሺ እናቴ።
ደህና ነኝ እኮ እንደው እስቲ ምን አደከሞት?
አሃ እኔ ደከመኝ መቻልኩ።
ልክ ኖት አላሉም። ግን ብርሽ ብዙም ስላልተጎዳ ጥየቃ ሲሉ በጠዋት መምጣቱ አይገባም ማለቱ ነው።
ባለቤትሽ ለዛጎል ጠዋትና ማታ የሚለፋው ቁጥር ሳይገባ የኔን ጥያቄ ቆብም አታስገቢው። እኔ የምለው ይልቅ እንዴት ነህ?
ደህና ነኝ ትዙ። ቡናም ቁርስም
ግድ የለም ሁለቱንም አድርሼ ነው የመጣሁት።
ኧረ ግድ የለም አፍጥኛ አደርሰዋለሁ።
አይሆንም አልኩ እኮ። የምደርስበት ሌላም ቦታ ስላለ እሄዳለሁና ተቀመጫ፣ አትቁሚ እናቴ፣ ቁጭ በይ።
እና በባዶ
ምንም አደል፣ ምንም አደል። የምለውን ተጣድፌም ቢሆን ወርውሬ ውልቅ ልበል።
የሚሉትን እሺ ይንገሩና።
መቼም ጨካኝ አድርጋችሁ ብትቆጥሩኝም
ኧረ እኛ አንቆጥሮትም።
የሆነ ሆኖ የደረሰብህ ነገር በልጄ በበጋሻው የደረሰ የሚያህል ሆኖ አንጀቴን አላውሶታል።
ይኸውልዎት ያሉትን ትዙና እኔ በደንብ እንረዳዎታለን።
ታዲያ የሆነው ነገር ያስተማረህ ምንም የለ?
እንደምን ያለ ትምህርት ማማ!
እንዴ በሰው ጉዳይ ተዚህ በኋላ ጥልቅ አልልም ብለህ አልወሰንክም ወይ ማለቴ ነው።
ብርሽ ያደረገውን ድርጊት በሰው ጉዳይ ጣልቃ መግባት አድርገው ቆጥረውት ነው ማማ።
እንዴ ዛጎል ሙሉ ያወራውን መናገሬ ነው። ደሞስ ተማሪን ሚስት ሊያደርጉ ከፈለጉ ሰዎች ጋር በተፈጠረ ነገርም አይደል የተጎዳኸው?
መጀመሪያ እኔን የደበደቡኝ ሰዎች ተማሪን ሚስት ሊያደርጉ የፈለጉ ሰዎች ናቸው እንዴ?
ጠልፈው ሚስት እንጂ ሌላ ምን ያደርጓታል ልትለኝ ነው?
አዎ።
መማር የምትፈልግን ሴት ያለ ፍላጎቷ ሚስትስ ማድረግ እንዴት እንደ መልካም ድርጊት ይቆጠራል?
ኧረ የምትሉት የአገር ወግም አይደል። አሁንስ ቆይ እንደው ይሄንን መከላከል ይገባል ትላላችሁ?
አባቷን አነጋግሬና መማሯን እንዲቀበሉ አሳምኜ ወደ ትምህርት ቤቷ መመለስ እንዴት ከወግ ውጪ ያስብላል ማማ?
እኮ የፈለገ ይሁን በደረሰብኝ ተስፋ ሳልቆርጥ እቀጥላለሁ እያልከኝ ነው?
ሁለት ሶስት ሰው ጨለማን ተገን አድርጎ ስላጠቃው እንዴት ተስፋ ይቆርጣል?
አዎ ትዙ ያለችው ላይ ለመጨመር ተስፋ ተቆርጦስ ምንም ሳይደረግ እንደው እጅን አጣጥፎ መቀመጥስ ይቻላል?
ለቤተሰቡ ለልጁ ስል ይቻለዋል።
እዩት ማማ።
እናንተ እንዲሁ ምን ጉድ ነው የምሰማው? ኧረ
በጋሻው ነው። ግባ ግባ በጋሻው።
ኧረ ወንድሜን ለኔ አድርገው፣ ለኔ አድርገው ወንድሜ።
አይዞ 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 በጋሻው፣ ተርፌያለሁ ተርፌያለሁ።
እየተቀመጥክ በጋሻው ከማማ ጋር ተገናኝታችኋል እንዴ?
እንዴት አደርሽ?
ይመስገነው።
እኔ እኮ ገበያውዬ ማታ ወደ ቤቴ ስገባ ነው ላቀሽ ታንቺ ጋር ፖሊስ ጣቢያ ተጠርታችሁ እንደሄዳችሁ የምትነግረኝ።
ይኸውልህ ለመልካም ስራው የብርሽ ክፍያ ይሄ ሆነልህ።
አሁን ያልሽው እውነት አለው። ለዛሬው ፈጣሪ አትርፎሃል። የባሰ ቢመጣ የሚጎዱት ልጅህ ሚስትህ መሆናቸው ገብቶ በዚሁ ቢበቃህ ልበልና።
አልተያዙም?
አዎ አልተያዙም። ፖሊሶች ያገኙት አዲስ ነገር ካለ ለማወቅ አሁን እኮ ወደዛ ስነሳ ነው እናንተ የመጣችሁት። ትዙ አንቺ ቁርስ ቡና ምናምን ባያቸው እኔ
ተው እንጂ ወንድሜን ያጠቁት ወንበዴዎች ሳይያዙማ እኔ በጋሻው ቡና ላንቀርር።
እኔም ልነሳ እንግዲህ።
እሺ እንግዲህ ያው ፖሊስ ጣቢያ የምትሰራው ስለሌለ አንተ
እንደ ተማሪ እያለቀስክ ወደ ቤት ተመለስ ብቻ እንዳትለኝ።
እነ ምሳዬ ብርሽን ጠይቀው ሲመለሱ መንገድ ተገናኛችሁ?
አዎ እኔማ መነፋረቋ ላይ አንድ ጥፊ ልጨምርላት ነበር።
እንዴ ምን አጠፋሽ ብለህ?
ይሄ ደረሰብህ እሷን ስሸኛት አይደል? ጥፊ ሳላልሳት ቀድማ የተናገረችው አበረደኝ እንጂ።
ምን ይቅርታ ብላ መጸጸቷ ነው ያበረደ?
እኔ መንገድ ስለፈራው ተይ ኋላ ወደ ትምህርት ቤት እንደማልመጣ ለእነ ትዝታ ንገርልኝ አለኝ።
ምን
የሚቀረውን ደግሞ ለአባቴ ራሴ ነግረዋለሁ ስትል ጨመረችልኝ።
የሆነ ነገር ልትነግረን ስትፈልግ ነበር ያልኩ ይሄ መሆኑ ነው። ብርሽ ውሳኔዋን ለአባቷ ነግራ ጉዳዩ ከመወሳሰቡ በፊት ድረስና ምሳዬን አግባባት። ፍጠን ብርሽ ፍጠን።
ማስሬ ይሄ ክፍያ ያስፈልገዋል።
መጀመሪያ እኔው እንደለመድኩት ልደርድረው እረፍ ስልህ እምቢ ብለህ ነዋ። የሸቀጥ ስራ እንዴት ወገብ እንደሚቆርጥ አየህልኝ።
ኧረ አንተ ግን የደከመህ አትመስልም።
ስራውን ስለምደው ነው መሰለኝ ድካም አይሰማም።
ለማን እንደማዝን ታውቃለህ?
ለታዱ።
አይምሰልህ ግን ከእሷ ይልቅ እኔን ነው የሚደክመኝ።
ድካሟን ስለማትናገር ይሆናል እንጂ የማይደክማት የሚመስልህ።
አይደለም አይደለም፣ መች በሱቅ ስራው ብቻ ሆነና የቤት ውስጥ ስራ፣ የትምህርት ቤት assignment።
አውቃት የለ መች ቁጭ ትልና አእምሯስ መች ያርፍና። ታደለህ እኮ።
ለምኑ?
ሁሌም ለኑሯችሁ መሻሻል መድከምና ማሰብ የማይሰለቻት ጠንካራ ሚስት ስላለ የእውነት የእውነት እድለኛ ነህ። ስማኝ ማስሬ፣ ማስሬ የት ሄድክ?
አይ የትም የትም ዝም ብዬ ነው።
ዝም ብለህማ አይደለም፣ ደህና እያወራሁ ነው። ድንገት ሀሳብ ያዘ።
አዎ እንደው የታዱን ነገር እያሰብኩት ነው።
ስለ ታዱ ምን? ስለ ድሮ ፍቅረኛዋ ነው?
አሃ ነግርሃለች እንዴ?
አዎ፣ ግን ማስሬ
እንግዲያውስ እውነቱን ንገረኝ ካልክ ግራ ገብቶኛል።
ለምን? ዮናስ የመጣው እኮ
ከመምጣቱ በፊት አግኝተዋለች፣ አውርተዋል።
ነግራኛለች።
ሱቁ እስከሚመጣ ድረስ ግን ለእኔ አልነገረችኝም።
ለእኔም የነገረችኝ ሱቅ ከመጣ በኋላ ነው። ያው ባህሪዋን ታውቀው የለ ባልተጨበጠ ነገር ላይ እርግጠኛ ሆና መናገር አትወድም።
ግን የድሮ ፍቅረኛዋ ነው።
ይሁና፣ የዚህ አካባቢ የድርጅታቸውን ተጨማሪ ቅርንጫፍ ሱቅ ለመክፈት ነው። ሌላ
በዚህ ጉዳይ ላይ ሰሞኑን ታደሱ ልታወራ ሞክራለች። ግን በቃ እኔ ማውራት አልፈልግም።
በቃ ምን ለምን?
ምን ማለት ነው ለምን? ሱቁን የሚከፍትላት እኮ የድሮ ፍቅረኛዋ ነው።
እሱ ማንም ይሁን።
እንዴት ነው የምታስበው መልካሙ? ዮናስ የድሮ ፍቅረኛዋ እዚህ እባክህ ተወኝ። ስለዚህ ጉዳይ ማሰብ አልፈልግም።
የሚሰማህን ንገረኝ። አባትህ አንተን ግራ ለማጋባት ብዙ ነገር እንደሚለው አውቃለሁ።
እሱ ስላለኝ ብቻ አይደለም፣ ግራ ገብቶኛል።
እንዴ ማስሬ፣ ያገኛችሁት የስራ እድል እኮ
አውቃለሁ። ግን ሱቁ እዚህ ተከፈተ ማለት ዮናስና ታደሱ እንደገና ሊቀራረቡ ነው።
ታምናታለህ ማስሬ?
ይሄ የማመን ያለማመን ጉዳይ አይደለም።
ሌላ ምንም ልትለኝ አትችልም። ግን አንድ እውነት ማወቅ ይኖርብሃል።
ወይ ጉድ! ለምን ስለሌላ ነገር እንዳስብ አታደርግም?
ይህንን የስራ እድል መቀበል የማትፈልገው ከዮናስ ጋር ግንኙነታቸውን እንዳያድሱ ፈርተህ ነው?
ለምን አልፈራ? እወዳታለሁ።
እሷም እንደምትወድህ ታውቃለህ። ከዮናስ ጋር ሌላ ነገር ብታስብ በድብቅ ታገኘው ነበር እንጂ እዚህ እንዲመጣ አታደርገውም ነበር።
እስቲ በእኔ ቦታ ሆነ አስበው።
አንተ በታደሱ ቦታ ሆነህ አስበው። የድሮ ፍቅረኛ ሱቅ ልትከፍትልህ ብትመጣ ታደሱ እንድታምን አትፈልግም?
መልካሙ ደግሞ የማይገናኝ ነገር ነው የምታወራው። እሷ እኮ ሴት ናት።
እንዴ ብትሆንስ?
ለስራ ነው ብሎ አንድ ነገር ቢያደርጋት አስበኸዋል? እሺ የመጀመሪያ ቀን አገኛት፣ አትነግረኝም?
ልክ ነህ። እሷም ከመጀመሪያው ቀን በኋላ ብቻዋን ማግኘቷ ጥፋት መሆኑን ተረድታ ይቅርታ ጠይቃለች።
አዎ ግን እኔ እንጃ፣ ይቅርታው ከልቧ ነው ብዬ አላመንኳትም። ከዚያ በኋላም ያገኘችው እኔ በቃ ያገኘችው ይመስለኛል።
No no no፣ እንደዛስ አታደርገውም። ደግሞ ሲሳካ ብቻዬን ዮናስን ያገኘሁት ለምን እንደሆነ ነግሬው ይረዳኛል ብላ ነበር ያሰበችው። እና ምን አሰብክ?
ማለት
ያንተ ነገር አላማረኝም። ይህንን የመሰለ ተጨማሪ ገቢ የምታገኙበትን እድል አግኝተህ ችላ ማለት የለብህም። ማመንታት አያስፈልግም። ድርጅቱ በራሱ ወጪ ሱቅህ አጠገብ ሱቅ ገንብቶልህ የሚሸጡትን ጎማና የመኪና መለዋወጫ አስገብቶ አትርፈህ ተጠቀም ባለህ አንተ።
እኔ እኮ ስራው ትርፋማ እንደሚያደርግና ሱቁን በውክልና መረከባችን እንደሚጠቅመን አልጠፋኝም።
እና ታዲያ ምንድን ነው የምትጠብቀው? ለዮናስ ደውለህ
እባክህ እኔ ተው ተው ተው፣ በቃ እኔ ቢቀርብኝ ይሻላል።
አረ ማስሬ፣
አባዬን አማክሬው ነበር።
ከጣውንትህ ጋር እንዴት ልትሰራ ትስማማለህ አሉ?
አዎ፣ አንድም ለመወሰን የተቸገርኩት ከድሮ ፍቅረኛዋ ጋር ሰርቼ ትዳሬን ከመበጠበጥ አባዬ ዮናስ ሊሰራው ካሰበው በላይ ትልቅ ሱቅ ሊሰራልኝ ቃል ስለገባልኝ ነው።
እኮ ለትዳርህ ስጋት ይዟቸው ከኪሳቸው ገንዘብ አውጥተው ሊሰጡ እኔ ግን ይቅርታ አድርግልኝና አባትህን አላምናቸውም።
ብሎ ነበር።
ምክንያቱም የአንተና የታደሱ ትዳር እንዲፈርስ እንጂ እንዲቀጥል አይፈልጉም። ቆይ እኔ ግን ግራ የገባኝ ታዲያ ለምን አሁን ለትዳርህ እንደሚጠነቀቁ ለማሳወቅ ፈለጉ?
አላውቅም። ምናልባት ለታደሱ ያለኝን ፍቅር አይቶ።
እሺ እሰራልሃለሁ ያሉህን ሱቅ የታለ መስራት የጀመሩት? የዮናስ deadline ዛሬ ነው።
ሱቁ ቀርቶ አባዬ የት እንደገባ ማንም አያውቅም። ይኸው ዛሬ ሳምንቱ።
ምን? የት ሄደው? እና ሳምንት ሲጠፉ ዝም አልክ ነው ለፖሊስ?
አረ ማመልከት አያስፈልግም። አባዬ የሆነ ቦታ ሲሄድ ለማንም መናገር እንደማይወድ አውቃለሁ። አዲስ ነገር አይደለም።
ስለዚህ
አባዬ እስኪመጣ ጠብቀዋለሁ።
እባክህ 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 ማስሬ፣ የአባትህን ነገር አምነህ ይህንን እድል ሌላ ሰው እንዲሰጡት አታድርግ። ይህንን ሱቅ ዮናስ የሚገነባው ለታደሱ አስቦ ሳይሆን የድርጅቱን ቅርንጫፍ አብዝቶ ገቢውን ለማስፋት እንደሆነ እወቅ።
ወይኔ
ማስሬ፣ ምን ነው ደርቀህ ቀረህ? ኤይ ማንን ነው እንደዚህ
ዮናስ መጣ።
እና ታዲያ አናግረዋ፣ ምን አስደነገጠ?
ዛሬ ሱቁን በተመለከተ የመጨረሻው ውሳኔን ለመስማት እንደሚመጣ ነግሮኝ ነበር። መጣ።
አልማዝ እባክሽ መጀመሪያ እንነጋገር።
አስፋው፣ ብንነጋገርም ምንም ለውጥ የለውም።
ለምን ለውጥ የለውም?
ጤናዬ፣ እኔ ወስኛለሁ።
ያስቀየምንሽ ነገር አለ?
እናንተ ብታስቀይሙኝም ምን ያልቀየማችሁ።
እሺ፣ የምከፍልሽ ደሞዝ አንሶሽ ነው አልማዝ?
በቃ ከሆነም ጨምሩ በይን እባክሽ።
የምትሉት ሁሉ ምክንያት አይደለም። በቃ ስራውን መልቀቅ ብቻ ነው የፈለግኩት።
በድንገት ተነስተሽ ስራ ልልቀቅ ማለትሽ ተገቢ ነው እንዴ አልማዝ?
የሆነውን ሁሉ ታውቁታላችሁ። እታታና የሰፈሩ ሰዎች አለመገረዜን እንደ ኃጢአት ነው የቆጠሩት። በዚህ ምክንያት ጌራና እኔ ልንጋባ እንደማንችል ገብቶኛል። ለምን ዝም አላችሁ? ልነግሩኝ የምትችሉ ነገር የለም?
እንዴ ጌራ ይመጣል ብለሽ የለ እንዴ አልማዝ?
እኔም ጌራም የሚወራው ነገር ግራ ስላጋባን ከእናንተ ጋር ለመመካከር እዚህ ተቀጣጥረናል።
ጌራ እስኪመጣ ስራ ስለመልቀቅሽ እንነጋገር አልማዝ።
ጤናዬ፣ ነገርኩሽ። እኔ ስራውን ብቻ ሳይሆን ኮንኮለት ከተማ ለቅቄ መሄድ አይቀርም።
እንዴ አልማዝ፣
ኮንኮለትን የምትለቂው ለምንድን ነው?
እድሜ ለእናትህ አስፋው፣ አለመገረዜን በየሄዱበት ስለሚያወሩ የሰዎች መጠቋቋሚያ ሆኛለሁ። በዚያ ላይ እኔና ጌራ የማንጋባ ከሆነ እሱ የሚኖሩበት ከተማ ውስጥ መኖር አልፈልግም።
ኧረ አልማዝ ቆይ፣ ለሁሉም ነገር አትቸኩይ እስቲ።
እታታ ጌራን ከሌላ ሴት ጋር እንዳስተዋወቁ ሰምቻለሁ።
ምን?
እናንተ አልሰማችሁ?
እታታ ግን ምን ማድረጋቸው ነው?
እውነቴን ነው አልማዝ፣ አልሰማውም።
ጌራ ግን ለምን አልነገረንም?
ሰላም ዋላችሁ እዚህ ቤት። አስፋው።
ያው ጌራ መጥቷል፣ ጠይቂው።
ምንድን ነው የምጠየቀው?
እታታ የሆነች ሴት አስተዋውቀዋል። ከአስፋውና ከጤናዬ ብትደብቅ፣ እኔ ግን ከሌላ ሰው ሰምቼዋለሁ።
አልማዝ፣ ልጅቷን እታታ አስተዋወቁኝ ማለት እኔ ፈለግኳት ማለት ነው?
ኧረ
ታዲያ ለምን እሺ ብለህ ተዋወቅካት? በዚህ ላይ ደግሞ ከኛ ደብቀሃል።
ጤናዬ፣ እኔ ደብቄያችሁ አይደለም፣ ቦታ ስላልሰጠሁት ነው።
እታታ የመረጠችልህን ተዋውቀ አድራሻ ከተለዋወጥክ በኋላ ነው ቦታ ያልሰጠህ።
በመጀመሪያ ከተባለችው ልጅ ጋር አድራሻ አልተለዋወጥኩም፣ አልተገባበዝኩም። ሬስቶራንት ስራ ላይ ሆኜ እታታ ይዟት መጡ፣ ተዋወቃት አሉኝ፣ ስም ተለዋወጥን።
እኔ ግን የሰማሁት ብዙ ነገር ነው። እታታ እሷን ሊድሩልህ ይፈልጋሉ።
ይህ ሊሆን አይችልም።
እኔ እናንተ መጋባት ካልቻለ ሌላ ሴት ማግባት እኮ አይቀርም።
አልማዝ፣ እኔ ካልወደድኩ ስለ ጋብቻ አላስብም። የወደድኩት ደግሞ አንቺን ብቻ ነው።
ጌራ፣ ልታገኙን የፈለጋችሁት ይህ ጭቅጭቃችሁ ልታሰሙ ነው?
አይደለም።
ጌራ ከመምጣቱ በፊት አንስቼላቸዋለሁ። እታታም ሆኑ ሌሎች ሰዎች ባለመገረዜ ለትዳር እንደማልሆን እየነገሩኝ ነው።
የሚወራው ነገር እኔና አልማዝን ግራ አጋብቶናል። አልማዝን ከልቤ እወዳታለሁ። ከእሷ ውጪ ሌላ ሴት ማግባት አልፈልግም።
አልማዝም ከተማውን ለቅቄ እሄዳለሁ እያለች ነው። አልነገርሽውም እንዴ አልማዝ?
ነግራኛለች። ይበልጥ ግራ ያጋባኝም ይኸው ነው። አስፋው፣ የሆነ ነገር በለን እንጂ።
እኛም እንደናንተ ብዙ ነገር ሰምተን ግራ ተጋብተን ነው የሰነበት ነው።
እታታም ሌሎችም ሰዎች የሁለታችሁ ጋብቻ በባህልም በሃይማኖትም የማይፈቀድ መሆኑን ነግረውናል።
በዚህ ምክንያት መወሰን አቅቶን ቆይተናል። እርግጥ ጌራ፣ አልማዝን ለማጨት እንዳሸማግልህ መርጠኸኛል። ግን የሚወራውን እየሰማው መጋባት ትችላላችሁ ብዬ መወሰን አልቻልኩም ነው።
አስፋው፣ መጋባት አትችሉም እንድትለን አይደለም የመጣ ነው፣ መፍትሄ እንድትጠቁሙን ነው።
አልማዝ፣ ኮንኮለትን ለቀን አብረን ለመኮብለል ካሰብን ነው እንጂ መፍትሄ ያለው አይመስለኝም።
ይኸውልህ ጌራ፣ አንተና አልማዝም እኛም የሰማነው መሰረት የሌለው ወሬ ነበር።
እንዴት?
እታታም ሌሎች ሰዎችም ያልተገረዘች ሴት ማግባት በሃይማኖት የተከለከለ ነው አይደል ያሉት?
አዎ።
ውሸት ነው።
እንዴ ምኑ ነው ውሸት? እንዴ ይኸው እኮ በየሄድኩበት የሰዎች መጠቋቋሚያ ሆኛለሁ።
እውነቱን ያልተረዱ ሰዎች ናቸው ጣት የሚቀስሩብሽ አልማዝ።
እንዲህ እውነቱ ምንድን ነው ታዲያ? ተናገሩ እንጂ።
የትኛውም ሃይማኖት ያልተገረዘችን ሴት አታግቡ አላለም።
ጤናዬ፣ እውነት ካልሆነ እባክሽን አትንገሪው።
በፈጠረሽ በፈጠረሽ ጤናዬ፣ ቀልድ አይደለም አይደል?
እንዴ በእንደዚህ ያለ ነገር ቀልዳለሁ እንዴ ጌራ?
እውነቷን ነው። እትዬ ሙሉ የሶስት ሃይማኖት አባቶችን አናግረው ያገኙት ምላሽ ይህ ነው።
ይኸውልህ ከፈለክ ራስህ ሄደህ ከአባ ወልደ ሐዋርያት ብትፈልግ ደግሞ ከመሬም አባት መረዳት ትችላለህ።
መጋባት እንችላለን ማለት ነው?
ግን ከሃይማኖቱ ሌላ የተባለ ነገር አለ?
በግልጽ ተናገሩ እንጂ ጌራ። አልማዝን ፈርተህ ከሆነ ሰዎች ለራሷ ብለዋታል። ያልተገረዘች ሴት ባለጌ ናት፣ ለትዳሯ አትታመንም። እንዲህ ነው ያሉሽ አይደለ እንዴ አልማዝ?
ኧረ ከዚያም በላይ ነው።
ጌራ፣ አልማዝ የተባለውን አይነት መጥፎ ስነ ምግባር ይኖራታል ብለህ ታምናለህ?
አላምንም። ግን
ለትዳር ጓደኛ አለመታመን፣ በትዳር አለመዝለቅ የግለሰቦች መገለጫ እንጂ ያልተገረዙ ሴቶች ማንነት ሊሆን አይችልም።
ስማ ቆይ ጌራ፣ ሁለተኛ ሚዜ የነበረችውን ቤቲን ታውቃታለህ አይደል?
በአመቱ 6 መስሪያ ቤት የምትቀያይር ትዕቢተኛ፣ እሷን የማያውቃት አለ እንዴ ኮንኮለት ውስጥ?
ባሏንስ ታውቀዋለህ?
ሁለተኛውን ባሏን ነው የማውቀው።
ይገርምሃል፣ ከተፋቱ ወር አለፋቸው።
ምን ሆና ነው እሷ?
እንደሰማሁት ከሆነ ፍቅር ቶሎ ነው የሚይዛት፣ ትዳርም ቶሎ ነው የሚሰለቻት።
ቤቲ ግን የተገረዘች ሴት ናት። አይገርምም ጌራ?
አስፋው፣ ጤናዬ፣ ግልጹን ንገሩን። ቆይ የእናንተ ውሳኔ ምንድን ነው?
ከመጋባት የሚያግዳችሁ ምንም ነገር የለም። እንድትጋቡ እንፈልጋለን።
መምህር ብርሃኑ ከደረሰበት ድብደባ አገግሟል። በዛው መንገድ ላይ ብትቀርስ ኖሮ ብሬ በማለት ትዝታ ሳግ በተቀላቀለበት ሁኔታ ተናገረች። የትዝታን ሐዘን የተመለከተው መምህር ብርሃኑ አይዞሽ ትዝዬ፣ ምንም አልሆንኩም፣ አይዞሽ ደህና ነኝ እኮ እያለ ሲያጽናናት በጋሻው መጥቶ ምሳዬ አድርስልኝ ያለችውን መልእክት ነገራቸው። ሁለቱም ደነገጡ። በለ አሁን ውሳኔውን ለአባቷ ከመንገሯ በፊት ድረስባት ብላ ባለቤቷን ጠየቀችው። ይደርስባት ይሆን? ወይዘሮ መንበረ በቆሰቆሱት ነገር የጌራና የአልማዝ ግንኙነት በእንጭጩ ሊቀጭ ዳር ደርሶ ነበር። እና አስፋው ጋር ሊገናኙ ተስማምተው መምጣታቸው በእጃቸው እንጂ። አይዟችሁ የአልማዝ አለመገረዝ ከመጋባት አያግዳችሁ ብለው ከጭንቀታቸው ገላገሏቸው። አቶ አለምነ እንኳንስ ይህን አግኝተው በፊትም የታደሱና የልጃቸው ማስረሻ ጋብቻ አንድ ቦታ እንዲቆም ይፈልጋሉ። ለዚህም ነው በታደሱ የቀድሞ የፍቅረኛ ጓደኛ ዮናስ የቀረበላቸውን የንግድ ግንኙነት እንዳይቀበል የመከሩት። አስጠነቀቁትም። መልካሙ በሌላ በኩል የአባትን ምክር ሰምተ ይህንን የመሰለ እድል ለሌላ ሰው አሳልፈ እንዳትሰጥ እያለ እየመከረው ነው። በዚህ መሀል ዮናስ መጣ። ምን ይወስን ይሆን? ንቃቃት ክፍል 45 ተከታታይ የሬዲዮ ድራማ በዚሁ አበቃ። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድ፣ ብዙ ወርቅ ዋቅቶላና ኤደን ክፍሌ። ተዋንያን ለምለም ኃይለ ሚካኤል፣ ወንጌል እሸቴ፣ አዲስ አለማየሁ፣ ሰላማዊት ገብረስላሴ፣ ዳንኤል አበበ፣ ቅድስት ሲሳይ፣ ዳንኤል ምግባሩ፣ አብዱል ሐኪም መሐመድና ያሬድ ኤጉ። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944 088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። የንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።